ሰላም በያላችሁበት ለእናንተ ይሁን ተመልካቾቻችን። እነሆ ዕለታዊ የእንዝርት ፕሮግራማችን ተጀምሯል። በዛሬ የእንዝርት ፕሮግራም አብረናችሁ ቆይታ የምናደርገው አስቴር ወንድምሸት፣ ፍላጎት አብርሃም፣ አርቲስት ትዕግስት ግርማ፣ ዶክተር ቤዛዊት ወርቅነህ እንዲሁም ደግሞ እኔ ጵኔል ተስፋዬ በጋራ በመሆን ነው። የዛሬ እንዝርታችን እንግዲህ ለየት ባለመልኩ ነው ይዘንላችሁ የመጣ ነው። ሙሉ ሰዓታችንን ከአንድ እንግዳ ጋራ ቆይታ እናደርጋለን። ይህም እንግዳ ኢትዮጵያ በታሪኳ የመጀመሪያ የብሔራዊ ቡድን የካራቴ አሰልጣኝን ስትቀጥር አሰልጣኝ የነበረ እንዲሁም ደግሞ ሀገራችንን ለመጀመሪያ ጊዜ በካራቴ ውድድር በዓለም አቀፍ ደረጃ ሄዶ ተወዳድሮ ያስጠራና በዚሁ ሙያ ዘርፍ በብዙ ነገር የመጀመሪያ የሆነ እንግዳችን ነው። ይህ እንግዳችን እንግዲህ ሴንሴ ኃይለ ሚካኤል አሰፋ ወይም ደግሞ በቅጽል ስሙ ዳዲኮፍ ይባላል። ዳዲ፣ እንኳን ወደ እንዝርት ፕሮግራም በሰላም መጣክ። እንደው አሁን ራሱ ከመምጣትክ በፊትም እያሰብኩት ነበርና ሴንሴ ይመስለኛል የማዕረግ ነው። ሴንሴ ማለት ምን ማለት ነው? እንዲሁም ደግሞ ዳዲኮፍስ ምን ማለት ነው?
እሺ፣ አመሰግናለሁ። ሴንሴ ማለት የጃፓን ቃል ነው። አስተማሪ ወይም መምህር፣ ቀድሞ ያወቀ ማለት ነው። ዳዲኮፍ ማለት ደግሞ ያው ቅጽል ስም፣ ረጅም ጊዜ በልጅነት የወጣ ስም ነው። ሚካኤል ዳዲኮፍ እና ያው በእኛ ዘመን actor ነበር፣ የእሱን act እንላበስ ነበር እና ኒንጃ፣ አሜሪካ ኒንጃ የሚሰራው ፊልም ላይ ሚካኤል ዳዲኮፍ ይባላል። ያው ስሜም ኃይለ ሚካኤል ስለሆነ የዛ ጊዜ ሚካኤል ይሉኝ ነበር እና በሱ ቅጽል ስም እንደሱ አቋም አለው እንደሱ በሚል ይመስለኛል ያወጡልኝ። ከዛን ቀን ጀምሮ ዳዲኮፍ ሆነ። ከዛ በኋላ ደግሞ ተማሪዎቼ አባታችን ነው እንወደዋል። ያው ትልልቁም ሳይሆን ዳዲ በሚል ቅጽል ስም ያው ሁሉ ተሰርቶ አሁን ተረስቶ ዳዲ በሚል ነው የምጠራው።
አሁን አብዛኛው ሰው ሚካኤል ከሚለው ይልቅ ዳዲኮፍ የሚለውን ነው የሚያውቀው።
ዳዲ ነው የሚለው የሚያውቀው።
አይ ደስ ይላል። እንግዲህ ሚካኤል ከዚህ በተጨማሪ የጃፓን ሽቶ ካራቴ ፌዴሬሽን
ሾቶ ሽቶ አይደል?
እሺ፣
ሴት አይደለች ሽቶ ላይ።
የጃፓን ሾቶ ካራቴ ፌዴሬሽን ተወካይ መስራችም ነህ እና እስኪ እሱ ነገር እንዴት ነበረ process ኡ?
ሾቶ
እንዴት ነው ልትመሰረት የቻልከው?
በእውነት ትልቅ ነገር አስቸጋሪ ነበረ ለመመስረት። በኢትዮጵያ ውስጥ እስካሁን አሶሲዬሽኖች አሉ። የመጀመሪያ ካራቴ ፌዴሬሽን ሲመሰረት በእኔ የተመሰረተው። ትልቁ ነገር 14 ዓመት ፈጅቶብኛል። ማለትም 14 ዓመት ውጭ እየተመላለስኩኝ ደጅ ጠንቻለሁ ማለት ነው። ያ ማለት ወደ እኛ ሀገር ለማምጣት ተሳትፎ መኖር ነበረበት፣ መወዳደር ነበረብን። በኢትዮጵያ ካራቴ መታወቅ ነበረበት። እዚህ የዛን ሰዓት website ላይ እንኳ የለንም ነበር። Website ላይ የለም። እኔን ራሱ profile ለማየት website ሲገቡ የለም። የመጀመሪያ ሮማንያ ነበር ሄድኩት፣ ሲገቡ የለውም። በምን መረጃ ይቀበሉኝ? ከዛ በኋላ እንደገና በሁለተኛው እስኪ እንየው በሚል 14 ዓመት ጠብቄያለሁ። ከ14 ዓመት በኋላ ሳውዝ አፍሪካ ሞግዚቱና አሁን በሞግዚትነት ነው የተቀበለችን። እንደገና ጃፓን ሄጄ ውል ተዋውለን በውሉ መሰረት ጃፓን በቃ የኛ ወኪል ይሁን፣ ኢትዮጵያ ውስጥ ያለው ወኪላችን ይሁን፣ በሳውዝ አፍሪካ ሞግዚትነት ይሁን፣ ሳውዝ አፍሪካ ታስተዳድረው በሚል ተቀብዬ አሁን ከጀመርኩ 2 ዓመት ይሆነኝ።
በሞግዚት ነው ያለው። ሙሉ ሳውዝ
ኢትዮጵያ ያለችው።
ሙሉ ሳውዝ አፍሪካ ሞግዚት ነች።
ለኢትዮጵያ ሞግዚት ሆነች።
ለኢትዮጵያ ሞግዚት ነች። እንግዲህ ካራቴን ስናነሳ ቀድሞ የሚመጡልን ነገሮች አሉና ሰው ወደ ካራቴ ለመሰልጠን ሲሄድ አስቦ የሚሄደው ነገር አለ። በዛው ልክ ደግሞ ካራቴውን ከተማረ በኋላ ደግሞ ያስ አመለካከቱ ልዩነቶች አሉ። ብዙ ጊዜ አንተ ጋር ለመሰልጠን ሲመጡ ሰልጣኞች ምን አስበው ይመጣሉ? ከዛ በኋላስ ምን ይዘው ይሄዳሉ?
ጥሩ ጥያቄ ነው። ግን ዋናው ነገር ምንድን ነው? እንደ እድሜያቸው ይለያያል። ለምሳሌ ትልቆቹ የሚመጡት ብዙዎቹ ራሳቸውን ለመከላከል፣ በተለይ የሚያመሹ ስራ የሚያመሹ ሰዎች ካሉ፣ በዛ ላይ ደግሞ ብዙ በሽታ ላይ የወደቁ እንደዚህ ዶክተሮች የሚያዙላቸው ናቸው። ወጣቶቹ ደግሞ ያው ራሳቸውን build ለማድረግ፣ ነገ ጥሩ ዜጋ ሆናለሁ፣ ሰርቼ አተርፋለሁ፣ የልማት አርበኛ ሆናለሁ የሚሉ ናቸው። ህጻናት ላይ ደግሞ ቤተሰቦች ናቸው የሚልኳቸው። የሚረብሹ ህጻናቶች፣ ትምህርት ቤት ላይ በትክክል ቁጭ ብለው ትምህርታቸውን የማይከታተሉ ህጻናቶች፣ ብዙ ጊዜ ዘገምተኛ ህጻኖች ላይ ያው ባይባልም እንደዚህ አይነት ያው ቤተሰቦች እንደዚህ አይነት ልጆቻቸውን ይልካሉ። ፈጣን ልጆች ያላቸው ደግሞ ከዛ ፍጥነት እኩል በእድሜያቸው ያላቸው እንደዛ ይልካሉ። ያው እኛ ደግሞ እንዳመጣጣቸው ነው። ፎርም አለ፣ የሚገቡበት ፎርም አለ። ፎርም ይሞላል፣ ጤና ፎርም ይሞላል። እንደገና ደግሞ መዘገቡ ወጣቱም ትልቁም ወጣቶቹ ያንን ትምህርት ወገናቸው ላይ ላይጠቀሙ፣ ሌላ ነገር ውስጥ ላይገቡ፣ ሱስ ላይገቡ፣ even አካሄዳቸው የቤት አዎ አይቻልም።
እንደዚህ ብሎ መሄድ አይቻልም።
ያው ሲጀምሩ ብዙ ጊዜ ስፖርተኛ ሲጀምር ትንሽ ያስቸግራል።
መጀመሪያ አካባቢ አዎ።
መጀመሪያ አካባቢ ነው። ለምን የ art ኡ ሲገልጹት ውጮቹ አበባ አለ፣ አንድ አበባ አለች፣ ስሟ ጠፋች፣ ቻይና። ያቺ አበባ እንድትፈካና መጨረሻ ላይ ታጎነብሳለች። Art ኡ ያ ነው ባህሪው። እና መጀመሪያ የሚፈካው ያው መጀመሪያ ሲያውቁ ደግሞ ምን ይሆናል? ያጎነብሳሉ። ብዙ ደግሞ እኛ ጋር ስፖርት ምን ብለን ነው የምናስበው? ማህበረሰቡ ስፖርትን ጉልበት፣ ማህበረሰቡ ስፖርትን ተደባዳቢነት አድርጎ ነው የሚያስበው። ይህ አይደለም። የውጮች የሚጠቀሙበት በዛ ሁኔታ አይደለም። ለምሳሌ martial art የመጣው ዋናው የተጠቀሙበት ሀገሮች የምናውቃቸው ቻይና ከድህነት ቀንበር የወጣችበት በዚህ martial art ነው። ጃፓን በእድሜም አሁን ኢኮኖሚ ደግሞ ስንተኛ እንደሆነች የሚታወቅ ነው። በ martial art ነው፣ በካራቴ ነው። ኮሪያ አሁን ያሉት ዓለም ታላላቅ ሀገሮች ጋር የምትፎካከረው ኮሪያ martial art ነው። ለምን? ለህብረተሰብ ወይም ለዜጋ ወይም ለወጣቱም ለታዳጊውም የሚሰጠው ስብዕና፣ የሚሰጠው ጥንካሬ፣ የሚሰጠው አምራችነት ያ ትልቅ ነገር አለው። እና እኛ ሀገር ላይ ብዙዎቹ ያው ከጉዳት አንጻር ወይም የሆነ ነገር ይሆናል ተብሎ ነው የሚመጣው። ውጭ ግን አይደለም፣ እንደዛ አይደለም። ትምህርት ቤት ሲጀምሩ በስፖርት ነው የሚጀምሩት። እኛ ሀገር ደግሞ እንደምታውቂው ስፖርት አሁን period ሁሉ ተቀይሮ የመጀመሪያው period ተቀይሮ መጨረሻ period ሆኗል። ለምን የቤቱ ሂዶ ነቅቶ እንዲሄድ እንደሆነ አላውቅም። ለምን እኛ ድሮ ስፖርት ስንሰራ መጀመሪያ period ላይ ለምን ንቁ ሆነን ስድስቱን period እንድንማር ነው። አንዳንድ ትምህርት ቤት ደግሞ ባደረግነው ጥናት ስፖርት የለም ቀርቷል። እኛ ሀገር ላይ ገና አልገባንም ማለት ነው ስለ ስፖርት። ያም ደግሞ ጥፋቱ ባለሙያዎች የእኛ ባለሙያዎች ነው። ባለሙያዎች እንዲታወቅ ማድረግ አለብን። እንደዚህ አይነት መድረክ ደግሞ አጋጣሚ ሲኖር ማስተማር መቻል አለብን። ስለዚህ የእኛ የባለሙያዎቹም ስንፍና ህብረተሰብ ውስጥ ስንፍና ፈጥሮ እንደምታየው አሁን ያለንበት ሁኔታ ራሱ ያው መልስ ነው ያለው። ሌሎቹ ሀገር ምን ላይ ናቸው? እኛ ሴት ላይ ነን ነው። ያ ስፖርት ያለው ጥቅም ነው። ሳይንሱ 50% ስፖርት 50% ምግብ ነው። እኛ ደግሞ ወደተኛው ላይ እንዳደለን የሚታወቅ ነገር ስለሆነ ስለዚህ ያለው ነገር ይሄ ነው። ሲወጡ ግን ያላቸው ብዙዎቹ አሁን እኔ ተማሪ ከኔ እድሜ በላይ ነው ያስተማርኩት። እንግዲህ ሳስተምራቸው አሁን ላይ የሚሰጡኝ ትልቅ ነገር አሁን daddy የሚለው ስም አባታችን ነው፣ daddy ነው። ሁሉም ነገር ላይ ሽምግልናውም ላይ እኔ ነኝ። የሚምሉም አሉ፣ አትማሉ አትግደሉኝ እያልኩ ነው እንጂ በስሜ የሚምሉ አሉ። ያ ምን ከምን መጣ? Art ኡ ላይ ከፈጠረባቸው ስብዕና ከፈጠረባቸው ልዩነት ነው። ምን አይነት ሰው ሆኑ ነው። ብዙዎቹ ተለይተዋል። ቢያንስ ትምህርታቸውን ቁጭ ብለው በትክክል እንዲከታተሉ ሆነዋል። አሁን ብዙ ህጻናት ላይ የምታየው አሁን በእኛ ጥናት የ70 ኪሎ የ10 ዓመት ልጅ አግኝተናል።
ስንት?
70 ኪሎ።
70 ኪሎ።
70።
የ10 ዓመት።
የ10 ዓመት ልጅ። ይሄ ልጅ ቁጭ ብሎ ትምህርቱን ይማራል በትክክል? እሱ ነው። እንዴት ብሎ ይማራል? እንዴት ብሎ ያስተምረዋል? ወንበሩስ ይመቸዋል? አይመቸውም። ስፖርት እንቅልፍ እንቅልፍ አይደለም፣ 70 ኪሎ አይደለም 50 ኪሎ እንቅልፍ እንቅልፍ ይላል በዚህ እድሜ ላይ። ስለዚህ እኛ ያልገባን ያ ነው ትልቁ ነገር። ስፖርት የገባቸው ሀገራት በግዴታ አይደለም ሰው ራሱ ወዶ ነው የሚሰራው። እንደምታየው ውጭ አሁን ብዙ ውጭ ስትሄጂ ጠዋት ስትነሺ እኛ ሀገር ያው ባይሆንም ብዙ ባይሆንም ትንሽ ወደ እምነት ቦታ ሲሄዱ ነው የምታየው ጧት ጧት። ውጭ ደግሞ ሁሉም ሰው ሲሮጥ ነው የምታያቸው። ተነስቶ ሲሮጥ ነው በቃ። እኛ ሀገር ላይ ሲመጡ ደግሞ የምታያቸው ውጭ ዜጎች ምሳ ሰዓት ሲሮጡ ታያቸዋለህ። 9 ሰዓት ሰዓት አይመርጡም። ለምንድን ነው? እኛ ሰውነት እንዲቀንሱ ምናምን ይመስለናል። በትክክል እንዲያስቡ ነው። በትክክል በቃ ማሰብና ማስተዋል ስብዕና እንዲኖራቸው ሰውኛ ባህሪ እንዲኖራቸው ነው። ስለዚህ ያንን ባህሪ ለመግለጽ ነው። ስለዚህ እኛ ሀገር ላይ አሁን ትልቁም ሰው የምትይው አይተሽው ከሆነ አሁን እኛ ላይ ላሉ አሁን ጥናት አጥንተናል። አሁን በቅርቡ ይፋ አደርገዋለሁ። ሙስናን ይቀንሳል ብዬ ነው አንዱ ጥናት የሰራሁት። ለምን ስፖርት ራሱ ሙስናን ይቀንሳል። ለምንድን ነው
ጥሩ ጥናት ነው።
ለምንድን ነው ሙስናን የሚቀንሰው ብትይ ያ ሰውዬ ቁጭ ያለው ሰውዬ ምን አሁን መልካም አስተዳደር ይባላል በእኛ አይደል? መልካም አስተዳደር መስፈን አለበት ይባላል። መልካም አስተዳደር የሚመጣው በትምህርት ብቻ ነው እንዴ? አይደለም እኮ። በቃ ስፖርት ቢሰራ መልካም አስተሳሰብ ይመጣል፣ መልካም ስብዕና ይመጣል።
እዚህ ላይ እንድትጨምርልን በስፖርቱ ላይ ራሱ ያሉት እሴቶች ምንድን ናቸው? ሰው እዛ ገብቶ ወጣቶች እዛ ገብተው የሚያገኟቸው እሴቶች እንደ አሁን እንዳልከው እንግዲህ እንደዚህ አይነት ነገሮችን መከላከል የሚችል ከሆነ ምን ምን ነገሮችን ማግኘት ይችላል?
አዎ፣ በስፖርት ውስጥ ሁሉም እንደ ሃይማኖት ነው። እሴቶቹ ከስነ ምግባር እስከ መኖር እስከ ህይወት መኖር the way of life ነው የሚለው ራሱ ካራቴ the way የህይወት መንገድ ነው። ህይወት አይደለም፣ የህይወት መንገድ። የህይወት መንገድ ማለት ለሚሄዱበት ግብ ወይም ለሚደርሱበት ላሰቡት ግብ መንገድ ነው ማለት ነው። ስለዚህ ስብዕናን ያስተምራል፣ ጥንካሬ ያለው ያው መልካም ስብዕና መገንቢያ እንደ አንድ ተቋም ነው ማለት ነው። ለምሳሌ martial art አንድ ተቋም ነው። ያንን እዛ ተቋም ውስጥ የወጣው ሰውዬ ተምሮ አሁን እኛ ዳን አለው ተምሮ ዲግሪ እንደሚያገኘው ማስተርስ እንደሚያገኘው እንደዛ ነው ተምሮ የሚወጣው። ያ ግን የሚሆነው ለምንድን ነው? ለሌላው ለሚሰራው ስራ ወይም ለሌላው ለሚያከናውነው ስራ ረዳት አገኘ ማለት ነው። ብዙዎች አሁን ጉልበት ሰራተኛ የሚሰሩ ሰዎች እዚህ ጋር ሰርተው ሲሄዱ ነገ 24 ሰዓት ማምረት ይችላል። ለምን የሚሰጠው የራሱ ምን አለው? ጉልበትና ስብዕና አለው። ወጣቶቹም እንደዛው ነው። ለምሳሌ አሁን ስራ የማይወድ ትውልድ ስፖርት ቢሰራ ስራ ይወዳል። ለምን መቀመጥ አይወድማ። ስፖርት ራሱ ስራ እኮ ነው፣ የሚያንቀሳቅሰው ነው። ሴሎቹ እንዲሰራ ይጋብዙታል። ለምን ተነቃቅቷላ። አሁን እኮ ምነው እንዳንነቃቃ የሚያደርግ ነው። ሌላ ደግሞ የሚሰራ ስፖርተኛ ምግብ ይመርጣል። አሁን ላይ የምታየው እኛ ትውልድ ምግብ አንመርጥም፣ ያገኘውን ብቻ ነው የምንበላው። ምግብ ምንድን ነው? በእኛ ስፖርት የምንፈልገውን አይደለም የምንበላው፣ የሚያስፈልገንን ነው የምንበላው።
ይገኛል።
የሚያስፈልገን በጣም ይገኛል። እኛ ያልገባን ምንድን ነው ምግብ የሚያስፈልገን ውጮች የጻፉልን ስለምናስብ ነው እንጂ እዚህ ጋ ያለችው ቆሎ ምን ያህል ጠቀሜታውን ብንማርና ብናቅ ይቺ በቂ ነች። በዚች እኮ ነው ያለ አባቶቻችን በቀን አንድ ጊዜ በልተው አገር ሰላም የሚለምኑት። ስለዚህ የዚህን ጥቅም አልገባንም ነው። ስለዚህ ምንድን ነው እኛ የምንፈልገውን እንጂ የሚያስፈልገን አንበላም። ስለዚህ ያ ትውልድ ወደ ስፖርት የመጣ ሰው የሚያስፈልገውን ሲበላ አምራች ይሆናል ማለት ነው። ሰውነቱን build ያደርጋል ማለት ነው። ሌላው ግን የሚፈልገውን የበላው ደግሞ ምን ይሆናል? ትርፍ ስጋ ይዞ መሄድ አይደለም መተንፈስ አቅቶት በየመንገዱ ሲቀመጥ ነው የምናየው። በዛ ደግሞ የሆስፒታል ደንበኛ ነው። ስለዚህ
የሆስፒታል ደንበኛ አገላለጹ።
ከእሴቶቹ መሀል ግን እኔ በደንብ ጆሮዬ ውስጥ ጠልቆ የገባው ያው እንግዲህ ስፖርት ሙስናን ይከላከላል ተብሏል። በዚህ አጋጣሚ ስልጣን ላይ የተቀመጣችሁ በተለያየ ሹመትና ስልጣን ላይ ያላችሁ ሰዎች ለስፖርት ያላችሁ አመለካከት ምን አይነት እንደሆነ የምንገማገም ይሆናል በቅርብ ጊዜ ማለት ነው።
ሙሰኞች ግን ይህንን ከሰሙ እንግዲህ ስፖርት ይጥፋ እንዳይሉ ነው።
አይ አይልም፣ ሲገባሽ አይልም። ምንድነው ዋናው ነገር እኮ ሙስናን የሚያጠፋው ምክንያቱ ምንድነው? ለምሳሌ መልካም ማስተዳደር ስትገቢ ሰውየው pain አለበት፣ ኩላሊትም ይሁን ያ እየተሰማው መልካም ሊያስተዳድርሽ አይችልም። ራሱ ሌላ እዚህ ጋ እኮ ጥያቄ የፈጠረብን ያንቺን ሊሰማሽ አይችልም ነው። እንደገና የባስ ብሎ እንደውም ያንን መታከሚያ ብር ሊጠይቅ ይችላል ነው። ሙስና ያጠፋል የምንለው ለዛ ነው።
እንደው ግን በማንኛውም የእድሜ ክልል ውስጥ ምናልባት ያንተ ቀጥታ ከካራቴም ጋር ግንኙነት ስላለው ዳዲ፣ በማንኛውም የእድሜ ክልል ውስጥ ያለ ሰው ወደ ካራቴ መግባት ይችላል?
አዎ፣ ካራቴ ነው ትልቁ ነገር። እስከ ዕለተ ሞት ድረስ የሚሰራ ስራ ነው። እንደውም ካራቴ ሲገባሽ እድሜ ትለምኛለሽ። እኔ አሁን እድሜ እየለመንኩ የሚሆነው ለካራቴ ስል ነው። ታምኛለሽ?
ቴኳንዶ እና ካራቴስ አንድ ናቸው?
ይለያል። የሌላው ስፖርት ባለሙያ ሳልሆን መግለጽ ባልችልም ግን ይለያል። ባገኘው ነገር ለምን ነው ቴኳንዶ percent አለው። እኛ 50 50 የምንለው አለ፣ የእነሱ I don't know ስንት እንደሚሉት ግን የሚለያል። ሌላው ደግሞ እኛ የጃፓን art ነው፣ እነሱ ደግሞ የኮሪያ ናት። ኮሪያ ነው።
ግን ፍጥረቱ ሲነሳ የተነሳበት አንድ አይነት ከዛ ተነስቶ ነው ወደ ኮሪያ ሄዶ እንደገና ኮሪያ እግር 75% ምናምን የሚባሉ ነገሮች አሉ። በእነሱ ባለሙያ ስላልሆንኩ እነሱ ቢገልጹ ደስ ይለኛል። የእኛ ግን 50-50 ሁሉንም ህይወትንም ሁሉ 50-50 ትርጉም ነው የሚለው። ስለዚህ በሁሉም እድሜ ልክ የሚሰራ ስራ ተደርጎ ነው የኛ የተቀረጸው። ፍልስፍናውም ሙሉ እድሜ እንድትለምኝበት፣ እንድትሰሪበት፣ አምራች እንድትሆኝበት ነው። ያው ሲፈጠር ያው በዛን ዘመን ቡርዣ መንግስት የነበረውን ቡርዣ መንግስት ለመገርሰስ በውስጥ የሚያደርጉት ፍልሚያ አድርገው ቢፈጥሩትም በኋላ ላይ ግን ሰውየው አሁን ላይ የተጠና ምን አይነት ሰው ነው የተባለ ነው። ሰውየው ይሄን ወደ ዘመናዊነት የፈጠረው ሰውዬ እየተገረሙበት ለምን ሁሉ ያለ አሁን እኔ ብነግርሽ ማውራት ሁሉ አልችልም ስለ ካራቴ። ለምን ውስጡ ያለው አይደለም አሁን ማውራው የምተነፍሰው ከፈጣሪ ቀጥሎ በዛ art ነው። ግን ሳገናኘው ምንም ሳለው እኛ ጋር አለ አልተጠቀምንበትም። አባቶቻችን ይጠቀሙበት ነበር። እኛ
ግን እንደው በበቂ ሁኔታ ከዚሁ ጋር ተያይዞ እንደው ከመለስከው ብዬ ነው፣ በሀገራችን ላይ በበቂ ሁኔታ እየተሰራበት ነው ወይም ተሰርቶበታል ብለህ ታምናለህ?
ገና አልጀመርነው።
አልጀመረም ነው ገና።
ምናልባት አሁን መነሻው ይመስለኛል። ምክንያቱም ከዚህ ጋር ተያይዞ ጄኬስ እንግዲህ መስራቹም አንተ ነህ፣ ቅድም እንዳልከውም 14 ዓመት እየፈጀብህም ይሄውን ይመስለኛል። እና አሁን ተመስርቷል አይደል? እንዴት ልትመሰረትበት እንደቻልክ፣ እንዴት እንደተመሰረተም እስቲ ስለ ጄኬስ ትንሽ ማለት ብትችልና ሌላ አንድ የምጠይቀህ ጥያቄ አለኝ። እስቲ መጀመሪያ ግን ይመልስልኝ ዳድ።
ግን ትጁዬ ከአንቺ ጥያቄ ጋር አብሮ የሚሄድ ስለሆነ አንድ ላይ እንዲመልስልን የጃፓን ሾቶ ካራቴ ፌዴሬሽን እና
ሽቶ ብትይ ደስ ይለኛል።
አስተካክያለሁ። የኢትዮጵያ ካራቴ ፌዴሬሽን ደግሞ ምንድን ነው ልዩነቱ? ምክንያቱም በሁለት ዘርፍ ነው እየጠራ ነው ያለው እና ልዩነቱንም እስኪ አንድ ላይ አያይዘህ ብትመልስልን።
አዎ፣ ትልቁ ነገር አሁንም እናንተም ብቻ አይደለም ሌላውም ሰው ግራ እያጋባ ያለው ይሄ ነገር ነው። ማለትም ዋናዎቹ እኛ ትልቁ ነገር ምንድን ነው? ከውጭ ይሄ art የውጭ ነው የምንወዳደርም ውጭ ደን ነው። ብዙ ጊዜ ወደኛ ስናመጣው ወደኛ እንገለብጠውና በእኛ ባህል እንሄዳለን። ውጮች የተጠቀሙበት ነው። አሁን ጄኬስ ዓለም ላይ ሙሉ አለ እንግዲህ ይቀላል ሙሉ። አሁን ላይ ደግሞ እየሄደ ያለው በጣም እየተራመደ ያለው ጄኬስ ነው። ትልቁ ነገር ደግሞ ልዩነቱ ምንድን ነው? ኢትዮጵያ ካራቴ ፌዴሬሽን የ World ካራቴ ፌዴሬሽን ተጠሪ የ World ካራቴ ፌዴሬሽን፣ ጃፓን ሺቶ ካራቴ ፌዴሬሽን ደግሞ እኔ በማን ስር ነኝ? በጃፓን ስር ነኝ። ለጃፓን ተጠሪ ነኝ ማለት ነው። በማን ስር? በ South Africa ስር ቀጥታ ባልገናኝም እነሱ ጋር እንድገናኝ ነው አሁን እየሰራ ያለሁት። አሁን በጣም እየሰራው ሲሄድ ሞግዚትነት ተትቶ ለእኔ ይሰጠኛል ሙሉ እውቅና ማለት ነው። ስለዚህ ልዩነት ያ ነው። ግን ምንም ብሰራ ምንም ከኢትዮጵያ ካራቴ ፌዴሬሽን መውጣት አልችልም። እኔ ለኢትዮጵያ ካራቴ ፌዴሬሽን መጋቢ ነኝ። ብሔራዊ ቡድን ሰልጣኞችን ካራቴ እኔ ያስፋፋለታለሁ። ለምሳሌ እስከዛሬ በነበረን አሁን ላይ እንደውም እየተሻሻለ ነው እንጂ በ4 ዓመት አንድ ጊዜ ነው ውጭ የምንሄደው። በ4 ዓመት All Africa Games። ኢትዮጵያ ውስጥ ደግሞ ውድድር ስንት ነው ያለን? አንድ መላው ኢትዮጵያና አንድ ኢትዮጵያ ሻምፒዮን ብቻ ነው ያለን። አሁን በጄኬስ ደግሞ በእኛ ምን አለ? በአመት ውስጥ ዘጠኝ ውድድር አለ። ዘጠኝ ማለት cadet አለ፣ senior አለ፣ junior አለ። እነሱ ሶስት ሶስት፣ ይሄ ማለት 9 ወር አይበቃንም ማለት ነው። ስለዚህ በጣም ውድድር ይበዛልናል። ያን ውድድር የበዙ ልጆች ግን ወዴት ነው የሚሄዱት? ወደ ብሔራዊ ቡድን። ብሔራዊ ቡድን ማዘጋጀት የሚችለው ማን ነው? ብሔራዊ ፌዴሬሽን፣ ኢትዮጵያ ካራቴ ፌዴሬሽን። ስለዚህ እኔ ለኢትዮጵያ መጋቢ ነኝ ማለት ነው። ስለዚህ ኢትዮጵያ ካራቴ ፌዴሬሽን በሱ ጥላ ስር ነኝ እኔ። ግን ተጠሪነቴ ለማን ነው? ህግ የሚመጣልኝ ሌሎችን ነገር አድርግ የሚባለው ከጃፓን ሺቶ ካራቴ ፌዴሬሽን ነው። ግን ግንኙነታችን ያው በሱ ጥላ ስር ስለሆንኩኝ ልዩነት ይሄ ነው። እኔ ለነሱ ነው፣ ኢትዮጵያ ካራቴ ፌዴሬሽን ደግሞ ለ World ካራቴ ፌዴሬሽን ነው።
የሚገርም ነው። ሌላው ደግሞ ዳዲ፣ አንተ በጣም በብዛት የምትታወቀውም ሰዎችን በመርዳት ነው። እንግዲህ ተመልካቾቻችንም ከሱ ብዙ የምትማሩትም ስላለ ነው ዛሬ እንግዳችን ስናደርገው ዳዲን። እና ብዙ ቤቱ ስትሄዱ ከፍሎ ከሚማሩት ውጪ በነፃ ከሚማሩት ውጪ ይበልጣሉ። በነፃ የሚማሩት ይበልጣሉ። ሲሄድ መንገድ ላይ ሲያገኛቸው፣ ቁጭ ብሎ ካገኛቸው ይዟቸው ይገባል፣ ስፖርት ቤት ያስገባቸዋል። ይሄ ልጅ ተቀምጦ ከማየው አሰርቼው ነገ ስራ ፈጣሪ ይሆናል፣ ቢያንስ ዱርዬ እንዳይሆንና ሰውን ከመምታት ይልቅ ራሱን ወደ መግዛት ይሄዳል ብሎ ከመንገድ ላይ ይወስዳቸዋል። ገንዘብ አያሳስበውም። የሚያሳስባቸው የነዛ ልጆች ህይወት ነው። አምጥቶ ያስገባቸዋል፣ ያሰለጥናቸዋል። አሁን አባታችን የሚሉትም ከዛ አንጻር ነው። ዳዲ አባታችን እያሉ በእሱ እስከ መማል ድረስ የደረሱት ከመንገድ ላይ አንስቶ ትልቅ ቦታ ስላደረሳቸው ነው። በዚህ ብቻ አያበቃም። ክፍለ ሀገርም ከብዙ ቦታዎች branch ኦች አሉት። ልጆችን ይሰበስባል፣ ያመጣል፣ ያሰለጥናቸዋል። በየሀገራቸው ሄደው ስፖርት ቤት እንዲከፍቱና ልክ እሱ እንደሚያደርገው ሌሎች የማይችሉትንም ሰዎች ወደ ራሱ ጋር ለማምጣትም ወደ ራሳቸው አምጥቶ ገንዘብ ማግኘት ያለበት ራሳቸውን ስራ እንዲፈጥሩ ስፖርት ቤት በመክፈታቸው መክፈል የቻለ ከፍሎ እንዲገባ፣ የማይችል ደግሞ በነፃ እንዲሆን የእሱን ስራ እዛ እንዲሰሩለት ሁሉ ያደርጋልና ይሄንን ደግነት ይሄን አባታዊነትህን ለእንዝርት ፕሮግራም ተከታታዮች እንድታካፍልልም ስለፈለግን ነው። የደግነት ምንጩ ወይ መሰረቱ ምንድን ነው? እንዲህ ልታደርግህስ እንድታደርግ ያነሳሳህንስ?
እሺ፣ አመሰግናለሁ። መቼም ደግ ክርስቶስ ብቻ ነው። የሰው ደግ የለም። ሲከፋ ይከፋል ሰው። ግን ዋናው ነገር ምንድን ነው? እኔ ካራቴ የሰጠኝ ነው። ካራቴ ስብዕናን ያስተማረኝ አንድ ማድረግን ነው። ያንን ነገር ሲገባን ለዚህ ነው ካራቴ ሲገባሽ እድሜ ትለምኛለሽ የሚለኝ ነው። ወደ እምነትሽ ይመራሻል ካራቴ፣ ወዳለሽበት ነገር በጎ ነገር እንድታደርጊ ይመራሻል። ግን ዋናው ይህ አይደለም፣ የኔ አመጣጥ ነው። እኔ ስመጣ በ7 ዓመት ልጅ ሆኜ ነው ጋራጅ የገባሁት እና ካራቴ ስንማር በእኛ ጊዜ ክልክል ነው። ማለትም ካራቴ ለዱርዬነት ነው፣ ማጅራት ለመምታት ነው፣ ካራቴ ሌላ ነው በሚል ነው። መጨረሻ ላይ ካራቴ መማር ስላልተፈቀደልኝ ኮምፒውተር ነው የምማረው ብዬ ነው ሸውጄ የተማርኩት። ከዛ ሲታወቅ ተባረርኩኝ። አይቻልም ብሎ ቤተሰብ ከለከለኝ። ጋራጅ 3 ብር ናት በሳምንት አስቤዛዬ ደሞዜ። ያችን ብር አጠራቅመን 40 ብር ለመክፈል ያው አትበቃኝም። ስለዚህ መስረቅ ነበረብኝ። ስለዚህ ካራቴ ለመማር ከጋራጅ ባሌስትራ እየሰረኩ እማር ነበረ። ያ ምንድነው ፍቅሩ ያለኝን ነገር ነው መስረቅ ፈልጌው ሳይሆን ያንን የመማር ያለኝ ፍላጎት ምን አድርጓል? ወደ ሌላ ነገር አስገብቶኛል። ህብረተሰብ ውስጥ ያ ነገር አለ። ከዛ በኋላ ከተማርኩ በኋላ ነው እንደገና ያ የነበረኝ አመለካከት ተቀይሮ ስብዕና ተቀይሮ ሌላ ነገር ውስጥ ስገባ እንዲህ ይህንን ማስተካከል ከቻለ ሌሎችንም ትውልድ ያስተካክላል ማለት ነው በሚል በራሴ ተናገርኩ። ለምንና ብዙ ጊዜ እናቴ አሁን የመጀመሪያ ልጅ ሲረገዝ እናቴ ተስላለች፣ በእኔ እንዳይወጣባት ይቅርታ። ለምን የምታስበው በድሮ ነበረ። ያ እንደዚህ እናቴ ያሰበች ሰው እንደ ቀየረ ካራቴ ከሆነ ሌላውም ህብረተሰብ ይቀየራል ማለት ነው። ስለዚህ ያንን ነገር ካራቴ ጋር አያይዤ በጎ ነገር የማደርግበት ነገር ለህብረተሰቡና ለሀገሬ ነው። ለምሳሌ አሁን ውጭ ሀገር የምታየው ሀብታም ድሃን የሚረዳው ለራሱ ሲል ነው። ነገ እንዳይመታ ነው። ሌላ እኮ ምንም መንስኤ ነገ ቤቱን እንዳይዘርፈው ነው። ወዶ ሳይሆን በግዱ ነው የሚረዳው። እኛ ሀገር ተለምኖም አይረዳም። ለምን ነገ ተገልብጦ እንዳይመጣ አያውቅም። እኔ ይህን የማደርገው ለእናቴ፣ ለአባቴ፣ ለእህቶቼ፣ ለራሴ ነው። ነገ ያ ቁጭ ያለው ሰው ምን ሊፈጥር ይችላል? ይሄ አሁን እኮ የምናየው ነገር ነው። በቃ ቁጭ ያለው ትውልዱ ምን እያደረገ ነው ነው። ስለዚህ እነዛን ሰዎች የማያቸውን በተለይ ምን ላለ አሁን የኔ ቤት ሁልጊዜ ይናገራሉ። ቤቴ እኔ የማሰራው ዶክተሮቹና ፖሊሶቹን ስራ ለማስፈታት ነው ብዬ ነው የማስበው። በቃ ወንጀለኛና ህመምተኛ አጠፋለሁ። ይሄን ለማጥፋት ምን ያስፈልጋል? ያው እንዳልሽው መልካም አስተሳሰብና የሚረዳ ሰው ያስፈልጋል። ብቻሽን አንችልም። በዙሪያ ብዙ ልጆች አሉ። ብዙ ለምሳሌ አሁን ትምህርት ቤት ቅድም እንደጠቀሰችው ትልቁ በኢትዮጵያ ላይ 48 ክለብ አለ። 48 ክለብ ማለት እኔ አቀፍኳቸው ማለት ነው። እነሱን የማስተምረው ምንድነው በጎ አድራጎት እንዲሰሩ ነው። ለምን አሁን አይተሽ ከሆነ communication gap የሚፈጥረው ነገር አለ። አሁን እኛ ሀገር ላይ አሁን ብዙ ጊዜ የምናገረው ነገር አለ። አይተሽ ከሆነ ሰው ሲመጣ የሚነሱት ምንድነው ነውር የሚሉት ነገር አለ። በእግዜር በእግዜር የሚባል ነገር የለም። ይሄ communication gap ነው። ለምሳሌ አባቶቻችን ኖርን ነው የሚሉት። ኖር በእግዜር በእግዜር መኖሩን ለመመስከር ነው። እኛ ደግሞ ነውር ነውር በምን በእግዜር። Communication gap ምን እያደረገ እየሄደ ነው? ራሱ የተጣረሰ። ስለዚህ አሁን እዚህ ጋር የምነግረው ነገር እኔ የማስተምረው ትምህርት ጥሩ አድርጌ ካላስተማርኩት ዛሬ 100 ብር የምቀበለው ከሆነ ነገ 300 ብር ነው የሚቀበለው። ዛሬ ደጉኜ ካላስተማርኩት ነገ ከፍቶ ነው የሚያስተምረው። ስለዚህ ለነዛ ራሴን ገዝቼ ባይኖረኝም እንዲኖሩ አድርጌ ማስተማር ግዴታ አለብኝ። የመጀመሪያው ስለሆንኩ እኔ ድልድይ መሆን አለብኝ፣ መጎዳት አለብኝ። ባጣ ከሰው ካገኘው ከራሴ ማስተማር አለብኝ። ለምሳሌ በቅርቡ 877 ሰው ነው የመገብነው። ተወዳዳሪ ውድድር ነበረ አንድ አሁን ከ8 ቀን በፊት። እነዚህ 877 ሰው ስንመግብ ተደርጎ አይታወቅም ኢትዮጵያ ውስጥ። መኝታ ችለን ምግብ ችለን ነው። ለነዚህ ድርጅቶች አጋር ሆነውን እንደገና ወረዳ 4 ደግሞ ትምህርት ቤት አዲስ ዓለማዊ ትምህርት ቤት መኝታ ፈቅዶልኝ ፍራሽ ተለምኖ ከየቤቱ መጥቶ ነው። ይሄን ምንድነው እኔ ነገ ይሄን ካረኩ እነሱ ደግሞ ነገ ቤቱን ለቆ ያስተኛል ማለት ነው። ለምን ደግነትን ለማስተማር ነው። ስለዚህ ወጣቱን በነፃ እና ተማር ነው። ሌላው ምንድነው ትልቁ ነገር ደግነት በምድር ብቻ አይደለም በሰማይም ዋጋ አለው ነው የኔ እምነት። ይሄ ደግሞ ካራቴን ያስተምረናል። ደጉን ነው ካራቴ። ሰው እንደ ድብድብ አድርጎ ያስበዋል። ካራቴ እኮ ድብድብ የለም። ማለትም ድብድብን ጠግበሽ መተው ማለት ነው።
በቃ ምንድነው አባባል በአማርኛ የለም፣ አህያ በአህያ ቢራገጥ ምንድነው የሚባለው? ያንን ቤት ትጨርሻለሽ፣ መማሪያ ቤት ትጨርሻዋለሽ። ስትወጪ ሰላም የሚጮህ ሰው እኮ ጩህ ብለሽ ቦታ ከሰጠሽው ጩህ ሲወጣ ምን ይሆናል? ዝምተኛ ይሆናል። ያ ማለት ነው። እኛም ጋር አሁን ያለው ነገር አሁን ሰው ይገርመዋል። አሁን ሽጉጥ የያዘ ሰው መንገድ ለመንገድ እንደዚህ ያዘ ነው የሚወጣው አይደለም አይደለም። ምን ያደርጋል? ይይዘዋል። ሰው ጋር ቢጣላ ምንድን ነው የሚያደርገው? አውጥቶ ይተኩሳል። ይለምናል፣ ይለምናል፣ ይለምናል። እምቢ ካለው ምን ያደርጋል? እባክህ ራቅልኝ ብሎ ወደ ሰማይ ነው አይደል? ካራቴ መጨረሻ ላይ እምቢ ካለው ሊከላከልበት እንጂ ሊማታ አይችልም። ለምን? ከመታ ይሞትበታል። ከሞተ ወደ አለመኖር እየሄደ ነው፣ ሊታሰር ነው፣ ህይወቱ ሊበላሽ ነው። ስለዚህ ሰው ላይ አልገባቸውም ፍልስፍና። እኛ ካራቴን የምንሰራው ለመኖር ነው፣ ህይወትን ለማስተካከል ነው፣ መልካም ስብዕና ለመገንባት ነው። ስለዚህ በዱላ ውስጥ ያለ ቅመም ማለት ነው። ዱላ ስሙ ነው። ስለዚህ እነዛ አሁን በጎ አድራጎት የሚደረገው ይሄ ነው። ለምሳሌ አሁን እኛ ላይ
ስለ እናርጅ እናውጋም በዛው
ካለን ሰዓት አንጻር አጠር አጠር እንድናደርገው ሰዓትም እያለቀብን ነው እና ይሄ በአንተ ባለህበት አሁን በዚህ በካራቴ ስፖርት ዘርፍ ሙያ ማህበረሰቡ በዋናነት ማወቅ አለበት ብለህ የምታስበው ነገር ካለ እንደ ማጠቃለያ እሱን እና አንተ አሁን ምን ላይ እንደምትገኝ በዚህ ሙያ ላይ እያሰራህም ከሆነ መናገር አለብኝ ብለህ የምትለው ነገር ካለ እስኪ የመጨረሻ እድል።
ጥኑ አንቺ ላይ ለመጨመር ከማህበረሰቡ ጋር ስለሚገናኝ በተለይ ልጃገረድ ሴቶችን ወደዚህ ስፖርት መስክ ላይ ለመላክ ወላጆች ከክብረ ንጽህና ጋር ያገናኙትና በዚህ ሙያ ላይ በዚህ የስፖርት ላይ ክብረ ንጽህናዋ አንድ ሴት ይሄዳል የሚል አመለካከት አለ እና ይህ ነገር እውነት ነው ወይ? እጃችሁ ላይ ብዙ ክብረ ንጽህና ሄዳል።
ያው የብዙሃኑ ጥያቄ ስለሆነ ይመስለኛል። ሴቶች ልጆችን ወደ ካራቴ፣ ቴኳንዶ መሰል ነገሮች ለመላክ ማህበረሰቡ ይፈራል እና እውነታው ምንድን ነው የሚለውንም እንድናቅብልን ነው።
አመሰግናለሁ። ልክ ነሽ። በብዙ ህብረተሰብ ውስጥ ያለ ጥያቄ ነው ይሄ። ማለት አሁንም እንደነገርኩሽ የኛ ስህተት ነው። የኛ ስህተት የባለሙያ ለህዝቡ ማሳወቅ መቻል አለበት። Even እኛ ሀገር ባለሙያው አይደለም መንግስት አያውቅም። መንግስት እንዲያውቀን አላደረግንም። ለምሳሌ በመንግስት የምነግርሽ ትኩረት ተሰጥቶን ያው እንድንሰራ ተፈቅዷል። ትኩረት ክትትል አያደርጉም። ምን እየሰራ እንደሆነ አይታወቅም። አሁን እንዳልሽ ይሄ ነገር ካለ በህግ እኮ ሊጠየቅ የሚገባ ነገር ነው አይደለም?
አሰሪው ይጠየቅ።
አዎ ለምንድን ነው ይሄ ቢሆን ወደ ህብረተሰቡ ቢወርድ ተደራሽነቱ ህብረተሰብ ቢወርድ ለምን ልጅ ይሄ ነገር ደርሶባታል መባል አለባት፣ በእኛ ሀገር መባል አለበት። አሁን ላይ ግን ያ አይደለም። አሁን ይሄ የሰዎቹ ትርክት ዝም ብሎ የሚወራ ወሬ ነው እንጂ የራሱ የሆነ ሳይንስ አለው። ምናልባት አንዳንዱ ካለ ሳይንስ የመንደር አዋላጅ የሚባለው ነገር የለም። ፍቃድ ሳይኖራቸው የከፈቱ ካሉ ይሄን ሊያመጡ ይችላሉ። ፍቃድ ያለው ከሆነ ግን ያ ፍቃድ ብቃቱ ተለክቶ ስለሆነ የሚሰጠው ምን ያህል ማድረግ እንዳለበት፣ እንዴት ማስተማር እንዳለበት ያውቀዋል። ስለዚህ እዛ ነገር ላይ እንዴት ይሄዳል አይሄድም፣ አሁን ብዙ ባለሙያዎች ስላሉ በዚህ በደንብ ተነትኑላቸዋል። ግን በዚህ አሁን የኔ መልስ አይሄድም።
አይሄድም።
አዎ አይሄድም። የማይሄድበት ምክንያት ምንድን ነው? የሚሰራው ስራ ይወስነዋል። እንደ አፈ ታሪክ እኮ ያው ከባድ ስራ ታሰሯት እህታችን እንዳይሄድባት ባሏ ጋር እንዳታጣሉን ይባላል አይደለ? ግን ያም ደግሞ ሌላ ሳይንስና ሌላ ያው ሳይኮሎጂ ሌላም ነገር ብዙ ነገር ስላሉ እሱን ለባለሙያዎች እንተወውና ትልቁ ነገር ሴቶች ወደኛ የማይመጡበት ዋናው ነገር የሴቶች ተነሳሽነት ነው። አሁን ብዙ የምታየው ነገር ላይ እኛ ሀገር ላይ ስለ ሴት ተደፈሩ ብዙ ነው አይደለም? ተደበደቡ ብዙ ነው፣ ተቀሙ ብዙ ነው። ግን ለምን ተቀሙ ለምን ተደፈሩ የሚለው ይበዛል። እንዳይደፈሩስ እንዳይቀሙስ ምን እናድርግ ቢሉ መልሱ ይሄ ነው። መጥቶ ማስተማር ብቻ ነው።
ራስን መከላከል ማለት ነው። ማወቅ መቻል አለብን።
እሱ ብቻ አይደለም። አሁን ምንድነው ሁሉም ወደ መከላከሉ እያዘነበለ ነው። ንቃተ ህሊና ነው። ለምሳሌ ሴት ልጅ እዛ ጋር ስትመጣ የምትማረው መከላከሉ በኋላ እኮ ከቀረበ በኋላ የሚመጣ ነገር ነው። ሳይቀርብ የሚማሩት ትምህርት አለ። ንቃተ ህሊና ለምሳሌ እይታ ላይ ስንመጣ ስሜት ሕዋሳት ነው ብዙ ጊዜ የምናስተምረው። አንድ ተማሪ ሴት አሁን ወንድ ሴት ስላልሽ ወደ ሴት እንምጣና 180 ዲግሪ ማየት ሳይሆን መመልከት ካስተማርኳት ከባቢዋን መቆጣጠር ትችላለች ማለት ነው። ከባቢዋን መቆጣጠር ከቻለች ቢያንስ መከላከሉ እሷ ጋር አለ ማለት ነው። ካልሆነ ግን ብትማረውም አትከላከልም። ቢያንስ ያው ከስፖርት አንዱ ሩጣ አመጣ አይደል? ሩጣ ታመልጣለች ወይ ትጮኻለች። አሁን እኛ ምንድነው ስፖርቱ አልገባውም፣ ንቃተ ህሊናው አልገባንም። ይሄ ምን እንደሚያስተምር ነው። አሁን ሰው እኮ የሚያዳምጠው 360 ዲግሪ ነው አይደለም?
የሚያየው።
የሚያዳምጠው።
የሚያዳምጠው።
360 ዲግሪ ያዳምጣል።
180 ነው የሚያየው ለማየት።
የሚያየው የፊት ለፊት እይታ ደግሞ 180 ዲግሪ ያህል። ግን እኛ አይደለንም 180 ዲግሪ አናይም። ብዙዎች አሁን ኢትዮጵያ የምንሸወደው የምናየው ወይ 10 ዲግሪ ወይ 45 ዲግሪ ነው። ለምሳሌ ዲግሪ ሲልሽ ስንማር ትምህርት ቤት አንዱ ግማሹ ጥቁር ነው አይደል? 90 ዲግሪ ዘጠናው ጥቁር ነው፣ ዘጠና ብርሃን ነው አይደል? ያ እኮ ማለት የምናየው ብርሃን ነው፣ የማናየው ምንድን ነው? ጥቁር ነው ማለት ነው።
ግን ማየትና አለማየቱን እንደው መመልከቱን እዛው ዳዲ ጋር ሄደን እንማረዋለን።
መመልከት ልዩነት አለው።
ዛሬ ግን ቢያንስ ገፍቶ ነገሮች ከመጣ እዚህ ያለነው ሙሉ ሴቶች እንደመሆናችን በመጠን እስቲ ራሳችንን በጥቂቱ ትንሽ እንዴት መከላከል እንዳለብን ዳዲ ቢያሳየንስ?
በጣም ደስ ይለናል።
ከኔ ውጭ፣ ከኔ ውጭ።
እንዴ?
ከኔ ውጭ እኔ አይ
ስለተማረችው እሷ
አይ ቲጂ።
ከኔ ውጭ። አይ እኔ ዝም ብዬ ሳስባት ቅድም ሳያት እሷ ግድ የለም ዳዲ አር ግድ የለም አሁን ተመልካቾቻችን እንዲያዩት።
አንቺ። ስለዚህ ሁለታችንም ሁለታችንም አንቺ እኔ
አዎ። እሺ።
በድምፅ ብልጫ።
ከምንባባል ሁለታችንም።
በዛው መስጥ መጨረሻ ግን እንግዳችን ማመስገን የሚፈልገው ማስተላለፍ የሚፈልገው መልእክት ካለ እሱን እድል እንስጥና ተነስቶ
ወደ ካራቴ።
በዛም ዳዲ ያው ይሄ የእናርጅ እናውጋ የሚባል መቼ መቼ ነው? ሰኞ፣ ሐሙስ፣ አርብ ይሁን ብቻ አረጋውያኖችን ሰብስቦ ሰኞ፣ ሐሙስ፣ ቅዳሜ አረጋውያን ሰብስቦ ያበላቸዋል፣ ይበላሉ፣ ይጠጣሉ፣ ምርቃት ይመራረቃሉ፣ ልብሶች ይመጣል፣ ይሰጣቸዋል። ምርቃት በጣም ይወዳል እና እነዚህ እናርጅ እናውጋ ፕሮግራሙም አለው ቤቱ እና በዛ የምትለው ነገር ስለሱ በልና ወደ ስልጠናው እንሄዳለን።
ደስ ይለኛል። እናርጅ እናውጋ ማለት ያው እድሜ ሰጥቶን እናውጋ ማለት ነው። ስለዚህ አባቶቻችን 115 አረጋውያኖች አሉ በእኛ የምንረዳቸው። ዶርቃስ የሚባል የእርዳታ ድርጅት አለ። እሱም እኛ ጋር አሁን አብሮ በተባባሪነት እየሰራ ነው። በእኛ አካባቢ ያሉ ሰዎች፣ ትልልቅ ሰዎች ከነሱ ትምህርትን የምናገኝበት ነው ዋናው ነገር። አሁን እንደምታየው ሙያ የላቸውም አባቶቻችን። ስለዚህ እኛ ትምህርት ቤት እኛ ዶጆ ተማሪው እያዋጣ በሳምንት 3 ቀን ሻይ፣ ቡና፣ ቆሎ፣ ክራር አለ፣ ገበጣ አለ፣ ማሰንቆ አለ። እየተጨዋወትን ከነሱ ትምህርት የምናገኝበት ነው። በጣም ብዙ ትምህርት እናገኛለን። የሚገርምሽ ብዙ ነገር ያገኘው ከነሱ ነው። ሁለተኛ ደግሞ ምንድነው እንድንረዳዳ ነው፣ ወደ አባቶቻችን እንዳንረገም ነው፣ እንድንመረቅ ነው፣ የእነሱን መንገድ እንድንይዝ ነው፣ ታሪክ እንድናቅ ነው። አሁን የሚገርምሽ እኔ የገበሬ ዕቃ ስንት ነው ብለው ጠይቀው ደንግጫለሁ። እኔ የገበሬ ዕቃ አላውቅም። 12 ነው ስሙን ዝርዝር ከየት አባቴን አንተው የምትበላው እንጀራ ለእንጀራነት ስንት ወር ይፈጃል? 8 ወር እንደሚፈጅ አሁን ያወቅኩት። ስለዚህ እኛ ምንድነው ባህላችንን ለቀን የሰው ባህል ተከትለን ሌላ ውስጥ እየገባን ነው። ስለዚህ አንዱ ካራቴ የምንማርበት እነዚህ ሰዎች አቅፈን እየረዳን፣ አሁን የምንረዳቸው ሰዎች ጧሪ ቀባሪ የላቸው፣ በጣም ያሳዝናሉ። በኮቪድ ብዙ ሰው ተጎድቶብናል። ያው ቤት ውስጥ ነው የማይነገር ብዙ ነገሮች አሉ። ዶክተሮች እየለመን እናሳክማቸዋለን። ልብስ እናመጣ እናዋጣለን፣ ልብስ እንሰጣቸዋለን። እርዳታ ብር ያው ማርያም ማርያም ሲሆን ደግሞ ማርያም ማህበር አድርገን በዛች ዳቦና ሻይ የተደረገ እነሱ እንረዳቸዋለን። ትልቁ ነገር ግን ከነሱ የምናገኘው ትምህርትና ምርቃናቸው አይገኝም። ምርቃት ዋጋ እንዳለው እኔ እነግራቸዋለሁ። ይሄም የጀመርኩበት አንድ ሁለት ዓመት አልነበርኩም እና በሬ ላይ እየመጡ የታለ ዳዲ ይላሉ። የለም ሲባሉ ምን ሆኖ አሞት እኛ እያለን ጌታ ብለው ያለቅሱ ነበር እና እንባቸውን ይረጩ ነበር አሉ። ከዛ በኋላ ነው ጠንከር አድርጌ ያዝኩት። የእነሱ ምርቃት ለካ ለዚህ እንዳበቃኝ ለዚህ እንዳደረሰኝ። አሁን ላይ ያው ባይባልም ሰፈር ላይ እኔ ለእነሱ ትልቅ ነኝ ማለት ነው። ስመጣ ትልልቆች ተነስተው እኔ እደነግጣለሁ። አይደለም እነዛ ሰዎች ግን የምማረውና ለወጣቱ የማስተላልፈው ትምህርት ነው ይበልጠው። አሁን እንደምታዩት አባቶቻችንን የሚያከብራል የምታዩት ነው። ታክሲ ላይ የምታዩት ነው። መንገድ ላይ የምታዩት ነው። አሁን ያን ትውልድ መቅረጽ ነው ያዝኩትና እናውግና እናርጅና እናውጋ ማለት አርጅተን ለማውጋት እንደነሱ እንድንበቃ ነው። እነሱ ታሪክ ሲያወሩሽ እንፈዛል፣ ግን እኛ ደግሞ ንቀናቸው ሸባው እንላቸዋለን፣ ሌላም ስም እናወጣላቸዋለን። ገና አልገባንም። ለዚህ ነው ሽበት ሳናወጣም ያው እየተቀጠፍን ያለ ነው፣ እነሱ ሳናከብር ስለቀረ ነው።
በጣም እናመሰግናለን። እንግዲህ ዳዲ የእንዝርት ፕሮግራማችን እንግዳ ስለሆንክ። አሁን
ግን በኑ በስፖርታዊ አገላለጽ እንዝርትን በሙያ
ኧረ እናንተ ሰዎች ሰው ኧረ እናንተ ሰዎች ሌላ ጊዜ ስንጠይቀዋለን። አሁን ወደ መድረኩ።
የምስራች! እነሆ በሀገራችን ለመጀመሪያ ጊዜ በተከታታይ ለ5 ቀናት የሚቀርብ ፕሮግራም በአባይ ሚዲያ። የዚህ ፕሮግራም አዘጋጆች ከተለያየ የሙያ ዘርፍ የተውጣጡ በአባይ ሚዲያ ዩቲዩብ እና በፌስቡክ ድረገጻችን ላይ ያገኙታል። የአባይ ሚዲያን የኢትዮ ሳት frequency ን ከታች ያገኙታል። ለወዳጅ ዘመዶችዎት ያጋሩ።
ይዝናኑበታል፣ ያተርፉበታል።
ተመልካቾቻችን እንግዲህ እዚህ መድረክ ላይ ይኸው መጥተናል። እኔ አስቱን እከላከላለሁ።
እኔም እማታለሁ። እኔም እማታለሁ።
እኔ እሱን አከብራለሁ። Dad ደግሞ እዚህ ጋር አስቲ መሰረታዊ የሆኑ የመከላከል system ኦችን ያሳየናል። ያው አስቱ በ heel ጫማ፣ እኔ ደግሞ
ችግር የለውም፣ ለምጃለሁ በ heel።
መማታት በ heel
ይቻላል ግን Daddy ይቻላል?
አይቻልም።
አሁን የሚማሩት መከላከል እንጂ መማታት አይማሩ። መከላከል ነው ያሉኝ።
ግን ቆይ፣ መከላከሉን እኛ ከመጀመራችን በፊት Daddy በዚህ ውድድር ብዙ ሽልማቶችን አግኝቷል ከዚህ በፊት ስንሰማና እስኪ ካገኘሃቸው ሽልማቶች መሀል ጠቀስ ጠቀስ አድርግና እኛም ወደ መከላከሏ።
አትማቱም ተብሏል፣ እንከላከላለን።
ብዙ ነው። እንደ መጀመሪያነቴ ብዙ ሽልማቶች አሉ፣ ሜዳሊያዎች አሉ፣ ሰርቲፊኬቶች አሉ። ውጭ ላይ ብቻ ነው የሚከብደን እኛ ኢትዮጵያኖች። አሁን ኢትዮጵያ ገና ስላልሆነች በእኛ art ላይ ገና ውጤት ይጠበቃል እንጂ ገና አልመጣም። እሱ ላይ እየሰራ ነው። ሌላው ደግሞ በክለብ ደግሞ ያው እስካሁን መቼም አንደኝነት ነው ይዣለሁ።
አንደኛ ሰው ነው የሚያሳየን።
አንደኛ አንደኛ እንደሆነ።
ከመጀመር በፊት ስለ መጀመሪያ ውድድር ሳናነሳ ማለፍ ያለብን አይመስለኝም። ተመልካቾቻችንን ማወቅ ይፈልጋሉ። የመጀመሪያ ውድድር የት ነበር ያካሄድከው? የነበረ ስሜት፣ ምክንያቱም ሀገርህን ለመጀመሪያ ጊዜ በእንደዚህ አይነት ዘርፍ ወክለህ ነው የሄድከውና የነበረህን ስሜት አጋጣሚም ከነበረ በዛው ጠቅለል አድርገህ።
የመጀመሪያ ውድድሬ ያው በኢትዮጵያ ኢትዮጵያ ነው የመጀመሪያ ተወዳዳሪ ነው። ሁለተኛው ደግሞ All Africa Games 9ኛው ናይጄሪያ ላይ ነው። በጣም ግራ የተጋባንበት ነበረ። Even የመወዳደሪያው ታታሚ ይባላል። አሁን እኛ ሀገር ላይ አሁን መጥቷል። በፊት አናውቀውም ነበርና slipper ይመስላል ምናምን እንል ነበረ፣ ይለይ ነበረ። እዛ ላይ ሁለተኛው ዙር ላይ ነው የተዘረርኩት በሚገርም የሳውዝ አፍሪካ እና የመጀመሪያችን ነበረ። እዛ ላይ ተወዳደርኩኝ። እንደገና አሁን ሁለተኛው ላይ አሰልጣኝ ሆኜ አልጄሪያ ወሰድኩኝ። እሱ ላይ ያው ለሜዳሊያን ባንበቃ ደረጃ በቅተናል። እንደዚህ ነው ያለው።
ግን ሀገርን ወክሎ ስትሄድ ያለው ስሜት እንዴት ነበር?
በጣም ሀገርን መወከል ማለት ምን ልበልሽ፣ ያው እንደ ጄኔራል ሆነሽ ጦርነት አሸንፈሻል ደስታ ያው ጄኔራሎች ያውቁታል፣ ወይም ሀገር መሪዎች የሆነ ነገር ስለ አገርሽ ስትወክይ የዛን ሰዓት አሁን በእኛ ዘመን ወደ 90 ምናምን ሚሊዮን ነው። 90 ሚሊዮን ሰው ተሸክመሽ ያንን ሂደሽ እንደምትደሰች ያህል ነው። ህዝብን ለማስደሰት ነው የምትሄጂው። በጣም ትልቅ ደስታ ነው ያለው። ሌላው ቢቀር ባንዲራው እንኳ ሲሰቀል መዝሙር ሲዘመር የሚሆን የሚፈነቅልሽ ነገር አለ እና አገርን መወከል ማለት እድለኝነትም ነው።
እኛ ደግሞ ከአንደኝነት ውጪ አንፈልግም። እኛ ኢትዮጵያውያን ብዙ ጊዜ አንደኛን ነው እንደ አሸናፊ የምንቆጥረው እና ያ በመሆኑስ እናንተ ጋር ምን የሚፈጥረው ነገር ነበር?
ካራቴ መሸነፍ ኮከብነት ነው።
መሸነፍ ለመሸነፍ ነው የምትሄዱት።
መሸነፍ ማሸነፍ አሸናፊነት ነው። መሸነፍ ኮከብነት ነው። ኮከብነት ማለት ተምረሽ ትመጫለሽ። ኮከብ ስንት ማዕዘን አላት? ስለዚህ በዛ ኮከቧ ዋናው ኮከቧ ዋናዋ ኮከብ ሴት እኛ ሰፈር ያለች ሴትዮ አይደለች። ስለዚህ በዛ ሙቀት ልክ ተምረሽ ትመጫለሽ፣ ነገ ታሻሻለሽ፣ ራስሽ ታውቂዋለሽ ነው። እኛ ሁልጊዜ ምንድነው ትልቁ ችግራችን ለማሸነፍ ስለምንሄድ ነው የምንሸነፈው። ብቃታችን ለማሳየት ነው መሄድ ያለብን ማንነታችን። በዛ ደግሞ ስፖርት ሀገራችንን ብቻ ወክለን መሄድ ራሱ እኮ ትልቅ ነገር ነው። በዛ ነገር ተሳትፋለች ኢትዮጵያ መባሉ፣ ባንዲራውን መውለብለቡ፣ ኢትዮጵያ አለች ከከሌ ጋር ሀያላን ሀገር ጋር ከከሌ ጋር ኢትዮጵያ ልትወዳደር ነው መባሉ አይበቃም? ሳንሄድ እኮ እዚህ ቁጭ ብለን አለን። ስለዚህ ትልቁ ነገር ስፖርት ማሸነፉ ብቻ አይደለም፣ ግን እንደ እድል ሆኖ ኢትዮጵያኖች ኢትዮጵያ መሆናችን ብቻ አሸናፊነታችን እሱ ነው። ራሱ ኢትዮጵያ መሆን ብቻ አሸናፊነታችን ነው።
ለማሸነፍ አሁን ጓጉቻለሁ። ተመልካቾችም ለማየት
ማንን ለማሸነፍ
ራሷን ይሻላል።
ይሄ ነው ትልቁ።
እኔ እሷን ለማሸነፍ
እስቲ እንየው።
መጀመሪያ ራስን ማሸነፍ ይቀድማል።
እሺ፣ ራሴን ለማሸነፍ።
ስለዚህ ዋናው ዛሬ የምትማሩት በእርግጥ ልብስ ያስፈልጋል። Ethics ኡ ልብስ ይላል። እኔም እንደውም ሳይለበስ አትቁጠሩ ይባላል። ግን ትልቁ ነገር ያው እንዝርትን ደግሞ ለማሳየት እዚሁ እንዝርት ስትሆኑ ማየት ስላለበት ህብረተሰቡ በካራቴ ስትሽከረከሩ መሽከርከሩ ባይመችም ዋናው አንድ ተማሪ ሲመጣ ያው የሚሞሉ ፎርሞች አሉ፣ Ethics አለ። ያው ethics ኡ ያው አሁን ጊዜም የለም። ሁለተኛው ደግሞ ሰላምታ ነው። መጀመሪያ ሰላምታ ሳይማር አንድ ሰው አይማርም። ሰላምታው እንዴት ነው ሰላምታ የሚባለው? እኛ ሀገር ጋር አንድ አይነት ነው። ሰላምታው ይሄ ነው። እቺ እግር ይከፈታል። ይሄ አቋቋም ሙሱቡዳች ይባላል። ከዛ ይሄ እዚህ ጋር ይሆናል። ይሄ ነው ሰላምታችን።
ሰላም ተመልካቾች።
ይሄ ሰላም ኦስ ይባላል። ኦስ ማለት አከብርሃለሁ ወይም እንከባበራል ማለት ነው። ስለዚህ ሱዳች ላይ ሰላምታ ራይ ማለት አሁን ሰላም ማለት ራይ ሰላምታ ራይ ይሄን ስትማሩ ከዛ እግር ይከፈታል። መጀመሪያ መከላከል ነው አይፈለጋችኋል? ስለዚህ መከላከል መያዝ ይፈቀዳል። ስለዚህ ሳኒታይዘር አለ ማለት ነው ስትሄድ። እሺ። ስለዚህ በመያያዝ እንጀምራለን። ትልቁ ነገር እናንተ መከላከል ስለፈለጋችሁ ነው። መሰንዘር ነው። እኛ መጀመሪያ መከላከል ስንማር ከስንዘራ ነው ወደ መከላከል የምንመጣው። ለምን መከላከሉን በምን የትኛውን የተሰነዘረውን ነው የሚከላከለው ለሚለውን ለማስተማር። ያ እናንተ ግን self defense ስለሆነ እዚሁ ላይ እጃችሁን በየትኛው እጅ ነው የትኛው ይቀድማል የሚለውን ነው የምንማረው ማለት ነው። ስለዚህ ሁለታችሁም ወደዚህ ትዞሩልኛላችሁ። ወደዚህ ዙሩ።
ቶሎ ቶሎ ካላላችሁ ሳያሳየን ሰዓታችን ሊያልቅ ነው።
ሰላምታ ላይ ሰላምታ መጀመሪያ ሰላምታ አስተምሬያለሁ። እግር ይዘጋል። እንዳትገጫጩ ራቅ በሉ። እንዳትገጫጩ ራቅ።
ቢባባሉ ደስ ይለኛል።
ሰላም ኦስ አንደስ ወደ ኋላ አለ። ይሄማ የለቅሶ ቤት የኛ ነው። የለቅሶ ቤት ነው እሱ የኛ ይሄ ነው። ይሄው ከዛ በኋላ አንቺ እጅሽን ዘርጊ፣ ቀኝ እጅሽን። አንቺ ደግሞ እሷን እዚህ ጋር ያዣት። በስች ይሄ ተመሳሳይ እጅ ከሆነ ሌላ ነው፣ ተቃራኒ እጅ ከሆነ ሌላ ነው ማለት ነው። እዚህ ጋር ስትይዝሽ አንቺ የምታደርጊያለሽ እዚህ ጋር ይቅርታ እንግዲህ ያው ሲነካ በማስተማር ሁሉም ነው የሚነካው። ይሄ ምን ያደርጋል? እዚህ ይዞራል። ይሄ እጅ እኔ ላሳይሽ መጀመሪያ እዚህ ጋር ሲያዝ ተቃራኒ ሲሆን እንድሰው ቢይዘኝ ይሄን ይያዝና ይሄ እንዳይለቅ ማለት ነው። ከዛ ይሄ አንጓ ይሰበርና ይሄ ይመጣል ማለት ነው። ይሄ ሲመጣ ይሄ የት ይሰበራል? እዛ አንጓ ላይ ያርፋል። ይሄ መስበር። ስለዚህ እስኪ ሞክሪ።
እንኳን አንተው ሰበርክኝ።
እንደሱ አይደለም።
እሷ ያዥ ነች፣ አንቺ ደግሞ
አንቺ ነሽ የምትይዥው። እጇን ያዣታ መጀመሪያ።
መጀመሪያ ይሄን ካላሽ ምን ይሆናል? ያመልጣል፣ ታመልጣለች። እንዳታመልጥሽ ልክ አንድ ሰው ሲይዝሽ በፍጥነት ይሄ ይያዝና ይሄ እንደዚህ ይያዛል። ከዛ ምን ታደርጊያለሽ? አንጓ እንደዚህ እቺ no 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 እቺ ታደርጋለች። እቺ ትዞርና ትይዛለች። እንደመያዝ እቺ መያዝ እንደዚህ እንደዚህ ያዣት። ከዛ በኋላ ምን ታደርጊያለሽ? ትመጭና ይሄን እጅሽን አትልቀቂ፣ ታመልጥሻለች። ይቺ አንጓ እዚህ ትመጣለች። ቀስ ብለሽ ነው እንዳሰብሪያት። ከዛ ለምን እኔ መቆጣጠር እችላለሁ፣ አንቺ ግን አትቆጣጠሪም። ስለዚህ
አንተ መስበር ነው ያስቱ ማሸት ነው።
ትልቁ ነገር ምንድነው?
ሰዓታችሁ እያለቀ ነው።
የሚሰብረው ጡንቻ አይደለም፣ እዚህ ጋር ያለው ጉልበት hip ይባላል። እሱ ነው የሚሰብረው። እሱ አሁን ምንም ሰውየው ጉልበት ቢኖረው በዛ አታገኝ። ይሄ ብቻ ስታወርድ ይሄ ይሰብራል ማለት ነው። ይሄ ምንድነው? ሰውየውን መከላከል፣ ሊያጠቃኝ የመጣውን እዚህ ጋር ቢይዘኝ፣ ሁለት እጅ ቢይዘኝ፣ ቢያቅፈኝ፣ ቢያንቀኝ የሚለውን ለመከላከል ማለት ነው።
እሱን አሁን በኋላ ስንወጣ እንጨርሳቸዋለን።
ሌላ ደግሞ
እንግዲህ በጣም እናመሰግናለን እዚህ ድረስ የእንዝርት ፕሮግራማችን እንግዳ ሆነህ ስለመጣክ። በእርግጥ ሰዓት ሰዓት ብለን በጣም እንዳስጨነቅን ይገባናል።
በእውነት አዎ።
ሰዓቱም ገደብ ስላለው ነው። በመጨረሻ ግን እዚህ ድረስ መተክ ማመስገን የምትፈልገው አካል ካለ፣ ማለት የምትፈልገው የመጨረሻ ነገር ካለ አጠር አድርገህ ክሱን በልልን።
እሺ፣ ያው ማመስገን መጀመሪያ እንዝርትን ነው። ለምን ያው እንደ እንዝርት እያዞራችሁ ስላመጣችሁ አመሰግናለሁ። ትልቁ ነገር ምንድን ነው? እኔ በምሰራው ስራ ላይ ለተባበሩኝ፣ በተለይ አሁን ላይ ወደ ህዝባዊ አደረጃጀት ስንመጣ ፌዴሬሽኑን ለሚደግፉን እንደ ሰቨን ስታር ጁስ ከ10,000 ጁስ በላይ ነው ለልጆቹ የፈቀዱልን፣ እነሱ ማመስገን እፈልጋለሁ። እንደገና ደግሞ ወንድሜ ሰለሞን ኮንስትራክሽን እሱም እንደዚሁ። እንደገና ደግሞ የሆሚያ ዳቦ ወደ 500 ዳቦ ነው ለተማሪዎቻቸው ያመጡልን። ስለዚህ እነዚህ እንደዚህ ስማቸውን ብዙ መጥቀስ ብዙ ናቸውና ጊዜ ስለማይኖር እንደዚህ የሚረዱን አዛውንቶቹን የሚጋብዙልን ልብስ የሚሰጡን እነሱን በእግዚአብሔር ስም በኢትዮጵያ ስም አመሰግናለሁ።
እኛም የእንዝርት ፕሮግራም እንግዳችን ስለሆንክ ከልብ እናመሰግናለን።
ሙዚቃ ግብዣ ይቀሯል።
የሙዚቃ ነገር ቲጃ ይሆንላል።
አዎ።
አይ ሞቅ ደመቅ ነው ሁሌ እሷ ጋር ሙዚቃ።
ሙዚቃ ራያ።
ራያ።
የራያ ሙዚቃ ቢሆን።
የራያ አካባቢ የሆነ ማንኛውም ሙዚቃ ይሁን።
ማንኛውም።
የራያ ዘቦ ነው፣ የራያ ቆቦ ነው።
አዎ።
ራያ ራያ ነው። ሁሉም ራያ ነው። ዘቡም ቢሆን ራያ ነው። ያኛውም ቢሆን ያው ራያን ብቻ ከፊት ያለውን ራያ።
ራያ።
እሱ ሙዚቃ ከሆነ እሱን ጋብዙልኝ።
ተመልካቾቻችን እንግዲህ የዛሬ የእንዝርት ቆይታችን ይህንን ይመስል ነበረ። ሀሳብ አስተያየታችሁን በዩቲዩብ ቻናላችን እንዲሁም ደግሞ በአባይ ሚዲያ የፌስቡክ ገጽ አስቀምጡልን። እንግዳችን የጋበዘንን የራያ አንድ ሙዚቃ ከዚሁ ስቱዲዮ ከእንዝርት ፕሮግራም የምንለቅላችሁ ይሆናል። ነገ በተመሳሳይ ሰዓት በሌላ ርዕስ እስከምንገናኝ ድረስ ሰላም ሁኑ።